ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ከዘመነ ጊዮን International Ministry የሚተላለፍላችሁ መርሃ ግብር ነው። ባለፉት ሳምንታት ደጋግመን እንደነገርናችሁ በ panel discussion መጥተናል። ከኔ ጋር አብሮ ያለው ኤርሚያስ ግዛቸው ይባላል። የዘመነ ጊዮን International Ministry አጋር አገልጋይ ነው። በዚህ አገልግሎት ደግሞ ወደ እናንተ በመቅረብ እንቀጥላለን። ጥያቄም ካላችሁ አሁንም ጥያቄያችሁን ለመመለስ ዝግጁ ነን። ጌታ ከእናንተ ጋር ይሁን። እንቀጥላለን።
ሰላም ለምታዩን ለምታዳምጡ በኤልሻዳይ ቴሌቪዥን እንዲሁም በዩቲዩብ ቻናል ኤርሚያስ ግዛቸው እባላለሁ። በዘመነ ጊዮን አገልግሎት አገልጋይ ነኝ። ይህንን የ panel discussion አብረን የሚቀጥሉት ጥቂት ሳምንታት በእንደዚህ መልክ ወደ እናንተ እንቀርባለን። እናንተም ከኛ ጋራ በመሆን ያላችሁን ጥያቄና አስተያየት ሀሳብ በመስጠት አጋር መሆን ትችላላችሁ። መልካም ጊዜ ይሁንልን። እና ወደ መጀመሪያው ጥያቄ ስንመለስ ወንድም ተስፊሽ፣ እስቲ መጀመሪያው ወደ ዝርዝርና ወደ ብዙ ጥያቄ ከመግባታችን በፊት የዘመነ ጊዮን ምንጩና መሰረቱ ምንድን ነው ከሚለው ብንጀምርና አድማጮችን በዚህ እንትን ብንላቸው ደስ ይለኛል።
አዎ፣ የዘመነ ጊዮን ሚኒስትሪ መነሻው ሀሳብ የሚገኘው መጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስ የእግዚአብሔር ፈቃድ የተገለጠበት ፍኖተ ካርታ ነው። ያም ብቻ ሳይሆን መጽሐፍ ቅዱስ በምድር ያለችው የእግዚአብሔር ማደሪያ ከአመሰራረቷ ጀምሮ እስከ ጉልላቷ ወይም እስከ መደምደሚያዋ ድረስ የምትታነጽበት master plan ነው። ስለዚህም ይህ የዘመነ ጊዮን አገልግሎት መነሻና መሰረቱ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ በዘፍጥረት ምዕራፍ 2 ከቁጥር 10 እስከ 15፣ በሕዝቅኤል በምዕራፍ 47 ከቁጥር 1 እስከ 7 እንዲሁም ደግሞ በራእይ ልዩ ልዩ ክፍሎች ውስጥ ያለ ነው። ይህ የዘመነ ጊዮን እውነታ ወይም ደግሞ ፈቃደ መለኮት። ስለዚህ አሁን መሰረቱ ያ ስለሆነ በዛው መሰረት ላይ ሆነን ነው ስለ ዘመነ ጊዮን ሚኒስትሪ ወደ ሰዎች የምናመጣው።
መልካም። በመጽሐፍ ቅዱስ ስለ ወንዞች የተነገረው ስለ ጥላዊ ወይንም ስለ ተፈጥሯዊ ወንዞች ለሚመስላቸው ሰዎች የጊዮን ሚኒስትሪ ምን ምላሽ አለው? በተለይ በተለይ ደግሞ በአካላዊውና በጥላዊ ወንዞች መካከል ስላለው ልዩነት ብታስረዳን።
Okay፣ መልካም። የዘፍጥረቱ ክፍል አሁን እንግዲህ ሁሉንም ደግመን አንለውም። ባለፉት ተከታታይ ሳምንታት በዘፍጥረት ያለውን ክፍል አይተናል። እዛ ያለው ክፍል ጥላና አካል ያለው ነው። ሌሎቹ ክፍሎች ግን በሕዝቅኤል ያለው እንዲሁም በራእይ ያለው እንደዚህ እንደ ዘፍጥረቱ ጥላና አካል ያለው አይደለም። በዘፍጥረት ያለው ወንዝ ግን ጥላም አለው አካልም አለው። ወንዙ ብቻም አይደለም። በዛ ስፍራ ያለው በኤደን ገነት ያለው የሕይወት ዛፍ፣ ሌሎችም እንደዚሁ ልክ እንደ ወንዙ ጥላም አላቸው አካልም አላቸው። ለምሳሌ በኤደን ገነት የነበረው የሕይወት ዛፍ ጥላነቱም ነበረ፣ በአካልነቱም ደግሞ በሰማይ ነበር፣ አሁንም አለ። ይህም በራእይ ምዕራፍ 2 በቁጥር 7 ላይም እናገኘዋለን። እዛ ላይ የሚለው ክፍል ምንድን ነው? ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ ፍሬ እንዲበላ እሰጠዋለሁ ይላል። እንግዲህ ያ አሁንም አለ። ያ እንግዲህ የጥላው ዋና አካል ነው ማለት ነው። ልክ ወንዞቹም እንደዚህ ናቸው። ወንዙ ጥላም አለው አካልም አለው። አሁን በራእይ ያለው ክፍል ያንን ወንዝ ምን ይለዋል? ከእግዚአብሔርና ከበጉ ዙፋን የሚወጣ ወንዝ ይለዋል። የሕዝቅኤል መጽሐፍ ግን ያንን ደግሞ ምን ይለዋል? ከመቅደሱ መድረክ ወይም በታች ወይም ከመድረኩ መሰረት የሚወጣ፣ ከመቅደሱ መሰረት የሚወጣ ወንዝ ይለዋል። ስለዚህ በዘፍጥረት ያለው ጥላም አለው አካልም አለው። ጥላው ያው የምናውቀው ነው። የፊሶን ወንዝ ከዓመታት በፊት በኤውላጥ ምድር ወይም ደግሞ Arabian Peninsula በሚባለው በ Middle East ይፈስ የነበረ የምንጭነት ይዘት ያለው ወንዝ ነበር። አዎ፣ እሱ አሁን ከብዙ ዓመታት በፊት ምን ሆኗል? ደርቋል። ይሄ ያው
ምክንያቱም አሸዋማ ምድር ስለሆነ ቶሎ የመቆየት እንትን አይኖረውም።
መረጃ አለው። እሷ በመረጃ የተረጋገጠ ነው። ሁለተኛ ወንዝ ደግሞ አሁን በኢትዮጵያ ውስጥ እየፈሰሰ ያለው መነሻው ጣና የሆነው እሱኛው ነው። እሱኛው ደግሞ በኢትዮጵያ አባይ የሚባለው በዕብራይስጥ ግን ጊዮን የሚባለው ነው። ይሄ ጥላው ነው አሁን እየተገደበ ያለው ማለት ነው። የጥላ ዋና አካል ግን ሊፈስ ያለ መንፈሳዊ ወንዝ ነው።
መንፈስ ቅዱስ ነው።
አዎ፣ መንፈስ ነው። የእግዚአብሔር መንፈስ ነው። የመንፈስ ወንዝ ነው። እሱም ደግሞ ከፊሶን ወንዝ ቀጥሎ እንዲፈስ የተጠበቀ መነሻውን ደግሞ ኢትዮጵያ የሚያደርግ ነው። ሌሎችም ወንዞች እንደዚሁ ጥላና አካል አላቸው። የሶስተኛ ወንዝ እንደዚሁ ጤግሮስ የሚባለው ወይም ደግሞ በዕብራይስጥ ሂድኬል የሚባለው እሱም መነሻም አለው። በመካከለኛው ምስራቅ በኢራቅና በሶሪያ መካከል የሚያልፉ ወንዞች ናቸው። ኤፍራጥስም አራተኛ ወንዝም ሶስተኛ ወንዝም ጤግሮስም። ስለዚህ እነዚህ ጥላ ናቸው። ግን የጥላ ዋና አካል ግን መንፈሳዊ ነው። አሁን የኛ ደግሞ ትኩረት መንፈሳዊ ነው። በሱ ነገር ነው እንግዲህ ብዙ የምንሄደው።
ስለዚህ የመጀመሪያውን የፊሶን ወንዝ መንፈስ መፍሰስ ያስተናገደችው ኢየሩሳሌም ናት ይላል። ፊሶንም በኢየሩሳሌም የሚገኝ ወንዝ ነው ልንል እንችላለን።
ትክክል። በጥላው ነው። ጥላው እዛ ስለነበር የጥላውም ዋና አካል የመፍሰሻ መነሻውን የሚያደርገው እዛ ነው። አሁን የመጀመሪያውን የመንፈስ ወንዝ በበዓለ 50 የተቀበለችውና ያስተናገደችው የኢየሩሳሌም ቤተክርስቲያን ነች። የሁለተኛው የመንፈስ ወንዝ ደግሞ ያለው ኢትዮጵያ ውስጥ ነው። ሁለተኛውን የመንፈስ ወንዝም እንደዚሁ የምታስተናግደው የኢትዮጵያ ቤተክርስቲያን ናት።
እና የፊሶን ወንዝ ተብሎ በእግዚአብሔር ቃል የተነገረው ያ የመንፈስ መፍሰስ በኢየሩሳሌም የሚገኝ የወንዝ አይነት ነው ልንል እንችላለን ማለት ነው።
አዎ፣ ትክክል ትክክል።
ይህንን አድማጮች ግልጽ ለማድረግ ነው። ወደ ሌላው ጥያቄ ደግሞ ስንመጣ የጊዮን ወንዝ ፍሰት ከኢትዮጵያ ቤተ ክርስቲያን ጋር ያለው ተያያዥነት ምን ይመስላል ወይንስ እንዴት ይገለጣል የሚለውን ደግሞ።
አዎ ትክክል። አሁን ይሄ ደግሞ ምንድን ነው? ቅድምም አንስተነዋል። እግዚአብሔር አንድን ነገር ሲያደርግ ወይም ሲሰራ radically ወይም randomly አይሰራም። የሚያደርገው ምንድነው? በዘፈቀደ አይሰራም። እግዚአብሔር መቼም ቢሆን በዘፈቀደ ስራውን ሰርቶ አያውቅም። ለዚህ ነው ፍኖተ ካርታ ያለውን መጽሐፍ፣ ፍኖተ ካርታ ብለን ያልነውን መጽሐፍ ቅዱስን እግዚአብሔር የሰጠን እዛ ውስጥ ምኑ ስላለ ነው? ፈቃዱ፣ እቅዱ፣ ፕሮግራሙ፣ አደራረጉ ሁሉ እዛ ላይ ስላለ ነው። Master plan ነው። በዘፈቀደ ስለማይሰራ የመጀመሪያው የመንፈስ ወንዝ መለቀቅ በጥላ የተቀመጠበት ቦታ ላይ ነው ጅማሬውን ያደረገው። ልክ እንደዛው ሁለተኛውም የመንፈስ ወንዝ መለቀቅ ጅማሬውን የሚያደርገው በኢትዮጵያ ነው እንድንል የሚያስብለን ሁለተኛው የመንፈስ ወንዝ ያለው ኢትዮጵያ ውስጥ ስለሆነ ነው። ይሄ ነው። ስለዚህ አሁን ጊዮን ወይም ደግሞ አባይ የሚባለውና ኢትዮጵያ ያላቸው ትስስር አይነት ልክ ሁለተኛው የመንፈስ ወንዝ መለቀቅና የኢትዮጵያ ቤተክርስቲያንም እንደዛ አይነት ትስስር ነው ያላቸው።
ስለዚህ የኢትዮጵያ ቤተክርስቲያን ተመራጭ ሆናለች ለዚህ እንላለን።
አዎ፣ ተመራጭ የሆነችበት ምክንያት በመጀመሪያ ደረጃ የቅርበት ጉዳይ ነው። በሁለተኛ ደረጃ ደግሞ ቅርበት ስንል ምን ማለታችን ነው? ለሰማያዊው ነገር ከእስራኤል ቀጥሎ በጣም interested የሆነችው ማለት ፍላጎትን ያሳየችው የኢትዮጵያ ሕዝብ ወይም ደግሞ ኢትዮጵያ የሚባለው ማህበረሰብ ነው። ከእስራኤል ቀጥሎ ለሰማያዊ ነገር ፍላጎትን ያሳየ ይሄ በሁሉም የታሪክ መዛግብት ተጽፎ ያለ ነገር ነው። ኢትዮጵያውያን ሃይማኖተኞች ናቸው ተብሎ በትክክል ተጽፏል።
ያ ፍላጎት ማሳየት ዝም ብሎ አይደለም። እሱም ብቻ አይደለም፣ ራሱ መጽሐፍ ቅዱስም ለዚህ ነገር ምስክር ነው። በአሞጽ መጽሐፍ ላይ በአሞጽ ምዕራፍ 9 ቁጥር 7 ላይ አነበዋለሁ። እንደዚህ የሚል ቃል ነው የምናገኘው። አሞጽ ምዕራፍ 9 ቁጥር 7 እንደዚህ ይላል፣ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር ይላል። ይሄ እንግዲህ የራሱ የእግዚአብሔር ምስክርነት ነው፣ በመጽሐፍ ተጽፎ የተቀመጠ እና ያንን ያስባለው ምንድን ነው? ኢትዮጵያውያን ያላቸው ፍላጎት ለሰማያዊ ነገር ያላቸው ፍላጎት ምን እንደሚመስል የተገለጠበት ነው ይሄ። ስለዚህ ይህ ነገር ደግሞ የምቹነት ስንልም ይሄንን ነው፣ ቅርበትም ስንል ይሄንን ነው። አሁን ለምሳሌ የተፈጥሮ ወንዝ እንኳን ለመፍሰስ ምቹ ሁኔታን ይፈልጋል፣ ዝቅታ ይፈልጋል። ደግሞ አሸዋማ ባይሆን ይመረጣል።
ድንጋያማ መሆኑ ለፍሰቱ አመቺ ጉዞ
ለፍሰቱ እንዲመች፣ አሸዋማ ከሆነ ያሰርገዋል። እንደዛ እንዳይሆን
ድንጋያማ ሲሆን ይፈጥናል፣ ለማለፍ ይችላል።
ልክ እንደዛው የኢትዮጵያ ማህበረሰብ ለዚህ ለመንፈሳዊ ነገር ራሱ ምን አድርጎ አዘጋጅቷል? ምቹ አድርጎ አዘጋጅቷል። በተለይ ለሁለተኛው የመንፈስ ወንዝ መለቀቅ ምቹ አድርጎ ያዘጋጀ ማህበረሰብ ነው። እንደዛ ነው የሚገለጠው።
እንደው ድንገት ለሚያዩንና ለሚሰሙን እንደው ከብሔራዊ ስሜት ኢትዮጵያን አገራችንን ከመውደድ አንጻር እንደው የኢትዮጵያዊ ያደረግነው እንዳይመስላቸው በሚል ነው ይሄንን ነገር more stress አድርገን ወይንም ጠበቅ አድርገን እንድናየው የተመኘሁት። ነገር ግን መጽሐፍ ቅዱስ ራሱ የጊዮንን ወንዝ ፍሰትና ኢትዮጵያን አስተሳስሮ ራሱ የእግዚአብሔር ቃል ሲመሰክርልንና ሲነግረን የሚያሳየው እኛ አገራችንን ወይም ብሔራዊ ስሜታችንን ለመግለጽ ፈልገን እንዳልሆነ ለማስረዳት ነው ማለት ነው። እኔ
ትክክል። ምንድነው አሁን ቅድም ስንጀምር ብለናል፣ የዚህ ነገር መነሻው መጽሐፍ ቅዱስ ነው እንጂ ብሔራዊ ስሜት ወይም ሌሎች ነገሮች አይደሉም። መነሻው ራሱ መጽሐፍ ቅዱስ ነው። እኛም ደግሞ ተስፋ የምናደርገው በራሱ በመጽሐፍ ቅዱስ ባለው በእግዚአብሔር ቃል እንጂ ወይም በስሜት ወይም በሌሎች አይነቶች ግፊት አይደለም። ስለዚህ መጽሐፍ ቅዱስ ነው መሰረቱ። እንደዛ አድርገው ሰዎች ቢረዱት መልካም ነው።
እንዳይገምቱ ነው ይሄ ሀሳባችን። ያው ሰው ስለሚሰማንና ስለሚያየን ሀገራቸውን የሚወዱ ሰዎች ስለሆኑ ነው ስለ ኢትዮጵያ እንደዚህ ብሎ የሚናገሩት ብሎ እንዳይገምቱ ለማለት ነው ይሄንን እንትን ያልኩት። ወደሚቀጥለው ጥያቄ ደግሞ እንለፍና ለሚያዩን ለሚያደምጡን ታብራራላቸዋል። የሚቀጥለው ጥያቄ የኢትዮጵያ ቤተክርስቲያን አሁን ሁለተኛውን የመንፈስ ወንዝ ለማስተናገድ ዝግጁ ናት ወይ? አሁን ያለው ሁኔታ ለዚህ ምቹ ነው ወይ?
አዎ፣ መልሱ አዎን ነው። መልሱ አዎን ነው። ምክንያቱም ይሄ ዘመን የተስፋው ቃልና ተስፋ የተገባለት ትውልድ የተገናኙበት ዘመን ነው። ለዚህ ነው መልሱ አዎን የሆነው። ይህ እንዴት ይገለጣል ቢባል የኢትዮጵያ ቤተክርስቲያን አይኖቿ ተከፍተዋል። ለእሷ የተሰጠውን የተስፋ ቃል ማየት ትችላለች። አሁን ማየት ብቻ አይደለም፣ ክሌም ማድረግ
የኔ ነው ማለት
የኔ ነው ማለት ጀምራለች። ከዛም ደግሞ እልፍ ስንል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ቃል ትክክለኛ ቦታውን የያዘበት ጊዜ ቢኖር አሁን ነው። አሁን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ብዙ ጊዜ ሲባልም ሲደረግም ኖሯል። ከብዙ ዓመታት በፊት በተለይ ጦርነት ሲነሳ ወይ ሌሎች ነገሮች ሲነሱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሏል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘርጋ የሚል አይነት አነሳሽ ምክንያቶች ነበሩ። በነዛ አነሳሾች ምክንያት ኢትዮጵያ እጆቿን ስትዘረጋ ኖራለች። ግን ትክክለኛው መጽሐፍ ቅዱስ ኢትዮጵያ እጆቿን እንድታነሳ የተባለበት እውነተኛው purpose ለዚህ ለተጠበቀላት የመንፈስ ወንዝ መለቀቅ
ለዛ ተስፋ
ለዛ ተስፋ ነው እጆቿን ትዘረጋለች የተባለው። ስለዚህ ለዛ ሲባል አሁን ኢትዮጵያ እጆቿን እየዘረጋች ያለችበት ጊዜ አሁን ነው። ይሄ ነው አሁን ይሄ ነው ትክክለኛው ጊዜ የሚያስብለው። ይህም ብቻ አይደለም። አሁን ባለፉት 40 ዓመታት በተለይ በጌታ የሆኑ በጌታ ከሆኑ ብዙ የቆዩ ሰዎች ይህንን በትክክል ይረዱታል። ትንቢቶች ይመጡ ነበር።
በጣም ብዙ ተከታታይ ትንቢቶች ሰምተናል።
ብዙ በየጊዜው በተለይ ቤተክርስቲያን በህቡዕ በነበረችበት በደርግ ዘመን ብዙ ጊዜ ትንቢታዊ መልእክቶች ይመጡ ነበር። እነዛ ትንቢታዊ መልእክቶች የሚመጡት ኢትዮጵያ ሊያገኛት ያለው የጉብኝት ወይም ደግሞ የመንፈስ ፍሰትን በተመለከተ ነበር። ይሄም ደግሞ ኢትዮጵያን ቤተክርስቲያን ወደ ምን ውስጥ ከቷታል? ወደ ጸሎት ከቷታል። እና ብዙ የጸሎት ህብረቶች ተነስተዋል። እነዛ ህብረቶች እስካሁንም አሉ፣ ልዩ ልዩ ስም ተሰጥቷቸው ማለት ነው። እና እነዛ የጸሎት እንደውም አንዳንዶቹ ወደ ministry አድገዋል። አዎ፣ ያ የጸሎት አገልግሎት ministry ሆነዋል።
የጸሎት አገልግሎት ሆነዋል።
ያን ጊዜ የጀመረው ነው እንግዲህ ጉብኝቱን ይሄ ጉብኝት የቀሰቀሰው ነበር እንዲህ አይነቱ ነገር። ስለዚህ አሁን እነዚህ ነገሮች ሁሉ ምንን ያሳያሉ ቢባል ጊዜው አሁን ነው ያስብላል። እና ይሄ completely ሰዎች ለመቀበል የማይቸገሩበት ሁኔታ ነው አሁን ያለው።
አሁን ያስረዳኸውን ሀሳብ በ YouTube channel ለምትከታተሉን በ documentary ያዘጋጀናቸው ሁለት ክፍሎች አሉ። እዛ ላይ የተገለጡና የተነገሩ የትንቢት ቃሎች አሁን የምንነግራችሁን ነገር በደንብ ሊያሳይ ስለሚችል እሱንም ወደ ኋላ አድርጋችሁ ልትመለከቱ ትችላላችሁ ለማለት ነው። ተስፊሽ በጣም ነው የምናመሰግንህ። ጥሩ ነገር እየነገርከን ነው። ወደ ሌላ ጥያቄ ደግሞ ስናልፍ ብዙዎች ይመጣል የሚሉት መንፈሳዊ ጉብኝት የተረዱት revival እንደሆነ አድርገው ነው። እንዲህ ያሉትን ወገኖች ሊመጣ ያለው መንፈሳዊ ጉብኝት ከ revival ያለፈ መንፈሳዊ ጉብኝት መሆኑን ማስረዳት አስቸጋሪ አይሆንም?
አዎ እውነት ነው። በጣም አስቸጋሪ ነው። በብሉይ ኪዳን ዘመን ኤልያስ ኤልሳዕ በኤልያስ ፊት የሁለት እጥፍ መንፈስን ነገር አንስቶት ነበር። ይሄ ነገር በኤልያስ ሲታይ ምን ሆኖ ነው የተገኘው? አስቸጋሪ ነገር። ለዚህ ነው ምንድነው ያለው ኤልያስ ኤልሳዕን አስቸጋሪ ነገር ለምነሃል ነው ያለው። በቃ ያንን ለሚያህል ትልቅ ሰው የእግዚአብሔር ሰው ያ ነገር ምን ሆኖ ነው የታየው? አስቸጋሪ ነው። የሁለት እጥፍ ነገር ጉዳይ ሲነሳ አስቸጋሪ ነገር ለምነሃል ነው ያለው። ወይም እየፈለክ ያለው እየጠበክ ያለው ነገር ምንድነው ብሎታል? አስቸጋሪ ነው ብሎታል። ግን እኔ አሁን ከማስቸገርም ያለፈ ነው እላለሁ። ምክንያቱም ኤልያስ አዎ እንትኑ ማስረዳቱ ወይም ሰዎች እንዲቀበሉት ማድረግ ይከብዳል።
ማስረዳቱ
ኤልያስ እንኳን በዛ ዘመን ማለት ነው የነበረው ኤልያስ አስቸጋሪ ነው አለ እንጂ ሁለት እጥፍ መንፈስ የሚባል የለም አላለም። አስቸጋሪ ነገር ለምንሃል ነው ያለው። አሁን ያሉት ደግሞ ጭራሽ ሁለት እጥፍ መንፈስ የሚባል የለም ነው የሚሉት። እንግዲህ ከኤልያስም ብሰው ማለት ነው። እና ምንድነው ያለው ብለህ ስትጠይቃቸው ደግሞ ስራው ነው እጥፍ የሚሆነው፣ ስራው ነው የሚበዛው እንጂ ሁለት እጥፍ መንፈስ የሚባል የለም ይሉሃል።
ያው በዛው ባለው መንፈስ ስራውን አብዝተን ነው እንጂ የምንገልጠው።
አዎ፣ ሁለት ስራው አዎ፣ ግን እንደዛ ሊሆን አይችልም።
አሁን እኔም ሰምቻለሁ።
Logically ም በሌላም መንገድ spiritually ም ብታየው ሊሆን አይችልም። ለምን? ስራ የአንድ ነገር ውጤት ነው። ስራ የዛኛው የሚሰራበት mechanism ውጤት ነው። ምን ማለት ነው? ብረትን ከሚያግል እሳት ብረትን ማቅለጥ አትጠብቅም። ትጠብቃለህ እንዴ? ብረትን የሚያቀልጠው እሳት ምን መሆን አለበት?
ኃይሉ ከፍተኛ መሆን መቻል፣
ኃይሉ ከፍተኛ መሆን አለበት እንጂ። ስለዚህ የዛ የብረት መቅለጥ፣ ብረት መቅለጥ ስራ ነው ብንል የብረት መቅለጡ ምክንያት ያኛው የእሳቱ ብርታት መጠን ነው።
እሳቱ መጠን
ስለዚህ የስራ እንትኑ ስራ ውጤት ብቻ ነው። ስለዚህ ስራ የምን ምንጭ ነው ቢባል የዛ ስራውን ምን የሚያደርገው የሚያሳልጠው
የሚያሰራው
የሚያሰራው የዛ ኃይል መጠን ነው። ስለዚህ እጥፍ መንፈስ ምን ያመጣል? ልክ እንደዛው እጥፍ ስራን ይዞት ይመጣል።
ይሰጣል።
እንደዛ ነው ሊገለጥ የሚችለው።
ስለዚህ ብረት የሚቀልጥበት እሳት ከፍተኛ እንደሆነ ሁሉ ሌላ ደግሞ በእሳት የምንጠቀምባቸው ሌሎች አገልግሎቶች ደግሞ አሉ። አሁን ለምሳሌ ምግብ ማብሰል ሊሆን ይችላል። በእሳት ምግብ ለማብሰል የምንጠቀምበት እሳት ብረትን አያቀልጥም። እና ብረት የሚቀልጥበት እሳት ብረቱን የሚያቀልጠው ነው ስራውን እንዲሰራ ያደረገው፣ የዛ ስራ ውጤት ነው
ትክክል። ደግሞ እሱም ብቻ አይደለም። አሁን ብዙ ጊዜ አሁን እኛ ምን እየተነጋገርን ያለ ነው ምንድን ነው? Revival በ revival መካከልና አሁን እኛ በምንነጋገርለት በሁለት እጥፍ መንፈስ መካከል ትልቅ ልዩነት አለ። ምክንያቱም revival ያን ያለውን ነገር ነው የምትደግመው፣ ግን እኛ የምንናገረው ደግሞ ስለ መድገም አይደለም። አሁን revival ከተጠበቀ የሚፈሰው የቱ ነው? ያው የ revival ያንን የሚደግመው ነው የሚከሰተው።
የነበረው አይነት
ግን አሁን እኛ ወደ ቤተ ክርስቲያን እያመጣን ያለ ነው ስለ ሁለት እጥፍ መንፈስ ነው። ይሄንንም የሚናገረው ራሱ መጽሐፍ ቅዱስ ነው። ምን ማለት ነው? በቤተ ክርስቲያን ዘመን dimension ኖች አሉ። በዓለምም እንደዚሁ ምን አሉ? Dimension ኖች ወይም ልኬቶች አሉ። ለምሳሌ በዓለም dimension ኖች አሉ። ግን ያ dimension ወይም ልኬት ምን እየሆነ የሚመጣ ነው? እየወረደ ነው የሚመጣው። ከወርቅነት ወደ ብርነት፣ ከብር ወደ ነሐስ፣ ከነሐስ ወደ ብረትና ሸክላነት እየወረደ የሚሄድ dimension ወይም ልኬት ነው።
ትንቢተ ዳንኤል ላይ ያለው።
ትንቢተ ዳንኤል። እንደዚሁ በቤተ ክርስቲያን ደግሞ በዚህ በተቃራኒው ነው ያለው። Dimension ነው ያለው። እዛም dimension ልኬት አለ፣ ግን ከከፍታ ወደ ከፍታ፣ ከኃይል ወደ ኃይል ነው። ስለዚህ አሁን ምንድነው እዚህ ጋር የምናየው? ሁለት እጥፍ መንፈስ ስንል ስለምን እያወራን ነው ያለ ነው? ስለ dimension። ይሄንን dimension ነው እንግዲህ ሰዎች እንዲረዱት የምንፈልገው። አሁን የዓለም መንግስት ምንድን ነው ብለናል? Dimension አለው፣ ልኬት አለው። አሁን ያለንበት ዘመን የትኛው ነው? ከወርቅነት ወደ ብርነት ወርዶ፣ ከብርነት ደግሞ ወደ ነሐስነት ወርዶ ያለው የነሐሱ ዘመን ላይ ነው ያለነው። አሁን ይሄ ለስላሳው የነሐሱ ዘመን፣ በጣም ርካሹ የሆነው የነሐሱ ዘመን ላይ ነን። ለምሳሌ የመንግስቱ አሁን ያለው መዋቅር ህዝባዊ መንግስት ነው። ህዝባዊ መንግስት ማለት the most cheapest ማለት ነው። በዚህ ላይ ደግሞ ምንድነው? ለስላሳ ነው። ይሄ ዲሞክራቲክ ነው። በጥንት ዘመን ግን እስከ 1500 ዓመት ድረስ የቆየ dynasty ወይም ስርወ መንግስት ነበር። ማለትም የአንድ የነገስታት ዘር 1500 ዓመት የቆየበት ጊዜ አለ። ያ ዝርያ ብቻ እየወረደ ማለት ነው። እነዛ ዘመናት ናቸው እንግዲህ የወርቁ ዘመን፣ የብር ዘመን የሚባሉት። ያም ብቻ አይደለም። በነዛ ዘመን አንዱ ንጉስ ንጉሰ ነገስት ነበር። ማለትም በመቶ ምናምን ሀገር ሁሉ ምን ሊያደርግ ይችላል? ሊገዛ ይችላል። አሁን እንደዛ አይነት ነገር የለም። ራሱ ክልሎች እንኳን የራሳቸው ምን አላቸው?
አስተዳደር አላቸው፣ አገዛዝ አላቸው፣
መሪዎች አሏቸው። ስለዚህ አሁን ያለነው የነሐሱ ዘመን ላይ ነው። በጣም ለስላሳ ነው። በጣም cheap ነው። Cheap ነው ስንል በጣም ተራ ሰው ምን መሆን ይችላል? መሪ መሆን ይችላል።
መሪ፣ አስተዳዳሪ መሆን ይችላል።
ያኔ እንደዚህ አይነት ነገር አልነበረም። ስለዚህ አሁን የነሐሱ ዘመን ላይ ነን። ከነሐሱ ዘመን ቀጥሎ ግን የብረቱ ዘመን ይመጣል። የብረቱ ዘመን ማለት በጣም ኃይለኛ dictator፣ የሚፈጭ፣ የሚያደቅ ተብሎ በዳንኤል የተነገረለት ነው። አሁን በነሐሱ ዘመን መንግስት ላይ አሁን ያሉት መሪዎች የክልል መሪዎችን ጨምሮ ከ600 አልፏል። የመሪዎቹ ቁጥር ማለት ነው። የ state leader ኦች ብቻ ሳይሆን የክልል leader ኦችን ጨምሮ ከ600 አልፏል። በብረት ዘመን ግን ይሄ ቁጥር ቀጥታ የት ይደርሳል? 666 ይሆናል። በዓለም ላይ ያሉት የመሪዎች ቁጥር 666 ይሆናል። እነዛ ምን ይባላሉ? የአውሬው ቁጥር ነው የሚባሉት። የአውሬውን አጀንዳ፣ የአውሬውን ፕሮግራም የሚያስፈጽሙ ነው የሚሆኑት። የአውሬው ቁጥር ይባላል። እና ስለዚህ አሁን ምንድን ነው ሰዎች በትክክል እንዲረዱት የሚገባው ያ ሁሉ ነገር እንዳለ የሚቀጥል አይደለም። ነገሮች ሁሉ እንዳሉ እየሄዱ አይደለም። ምን ለውጦች አሉ። አዎ፣ እየተለዋወጡ ነው ያሉት። Dimension ኖች አሉ። እንግዲህ dimension ኖች ካሉ ደግሞ ምን ሊኖር ግድ ነው? Paradigm shift ሊኖር ግድ። Paradigm shift ስንል መሰረታዊ የአስተሳሰብ ለውጥ መኖሩ ግድ ነው።
ስለ paradigm shift አሁን ካለን ሰዓት አንጻር በዚች በቀረችን ደቂቃ ስለ paradigm shift እንትን አድርገን ስለማንጨርሰው በሚቀጥለው ሳምንት በቴሌቪዥን ለሚመለከቱን አድማጮች እና ተመልካቾች ይሄ paradigm shift በዚህ ለውጥ እየተካሄደ እየመጣ ባለበት ጉዞ ውስጥ paradigm shift ምን መሆን አለበት የሚለውን ደግሞ የሚቀጥለው ሳምንት እየጠበቃችሁ እንድትከታተሉ እንጋብዛለን። በዩቲዩብ ደግሞ የምትከታተሉ subscribe፣ like ወይ comment ካደረጋችሁ ይሄው መልእክት ሊደርሳችሁ ይችላል። ስላያችሁን ስለ ዛሬው ጊዜ በጣም አመሰግናለሁ። ተስፊሽ አንተንም አመሰግናለሁ። አመሰግናለሁ ትላቸው ትችላለህ ለሚያዩ።
በሚቀጥሉት ጥቂት ሳምንታት የምንቀጥልበት ይሆናል። ደጋግመን እንዳልናችሁ አሁን ጥያቄዎችን እየመለስን ነው ያለነው። አሁን ኤርሚያስ ወደ እኔ እያቀረበ ያለው የተጠየቅነውን ጥያቄ ሰብስቦ ይዞት መጥቶ ነው። የአንድ ሰው ጥያቄ ስላልሆነ ጥያቄው ይሄ ያው ጥያቄ የብዙዎቻችሁ ጥያቄ ስለሚሆን ያንን ጥያቄ ነው ምላሽ ለነዛ ጥያቄዎች ነው ምላሽ ይዘን እየመጣን ያለ ነው። አሁንም እናንተም በመጠየቅ መቀጠል ትችላላችሁ። ራእዩ መልእክቱ በልባችሁ በትክክል ትክክለኛውን ስፍራ ይዞ እስኪገኝ ድረስ እንደዛ በማድረግ ቀጥሉ። እኛም እናገለግላችኋለን። እስከ ሳምንት፣ መልካም ሳምንት።